አርሰናል የኢታን ንዋኔሪን ኮንትራት ለማራዘም መስማማቱ ተገለጸም። የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋቹን የኢታን ንዋኔሪን ኮንትራት ለማራዘም ከጫፍ መድረሳቸውም ተገልጿል። ኢታን ንዋኔሪ በኮንትራቱ ውስጥ የአንድ ዓመት ጊዜ የሚቀረው ሲሆን ከፕሪምየር ሊግና ከሌሎች የአውሮፓ ክለቦች የዝውውር ኢላማ ውስጥ መግባቱም ሲገለጽም ቆይቷል። ወጣቱ ተስፈኛ ባለፈው የውድድር ዓመት በተሰለፈባቸው ጨዋታዎች እጅግ አስደናቂ እንቅስቃሴን ከማድረጉ ባለፈ ለአርሰናል ወሳኝ ጎሎችን ሲያስቆጥር እንደነበርም ይታወቃል። ታዲያ ከቆይታ በኋላ በቂ የመጫወቻ ጊዜ ያላገኘው ኢታን ንዋኔሪ ከክለቡ ሊለቅ የሚችልበት እድል ሰፊ ነው ሲባል ቢቆይም መድፈኞቹ አሁን ላይ ተጫዋቹን የማጣት ስጋታቸውን በማጥፋት ለረዥም ጊዜ በቡድኑ ለማቆየት የመጨረሻ ምዕራፍ ላይ መሆናቸውም ተነግሯል። የእንግሊዝ ከ21 ዓመት በታች ቡድን ስብስብ አንዱ አካል የሆነው ኢታን ንዋኔሪ በአርሰናል መቆየት እንደሚፈልግም ተዘግቧል። አርሰናል በቀጣይ ዓመታት ተጫዋቹን የማርቲን ኦዴጋርድ ተተኪ በማድረግ ቋሚ ተሰላፊ የማድረግም እቅድ እንዳላቸው ተጠቁሟል። ታዲያ ኢታን ንዋኔሪ በተደጋጋሚ የመሰለፍ ጊዜ ይሰጠኝ ሲል ጥያቄ ማቅረቡ የተገለጸ ሲሆን አሁን ታዲያ አርሰናል ይህንን ጥያቄ በመስማት ቀጣይ የተጫዋቹን ኮንትራት ለማራዘም ከጫፍ ስለመድረሳቸውም ተዘግቧል። ናፖሊ በዳርዊን ኑኔዝ ዙሪያ ሲያደርግ የነበረውን የዝውውር ድርድር ማቋረጡ ተገለጸ። የጣሊያኑ ክለብ ናፖሊ ከዩራጓዊው የፊት መስመር አጥቂ ዳርዊን ኑኔዝ ዝውውር መውጣታቸውም ተነግሯል። ተጫዋቹን አጥብቀው ሲፈልጉት የነበሩት አንቶኒዮ ኮንቴ የዝውውሩን ሂደት ማቋረጣቸውን በትላንትናው ዕለት ለሊቨርፑል ማሳወቃቸው ተገልጿል። ለድርድሩ መቋረጥ እንደ ዋነኛ ምክንያት የተነሳው ሊቨርፑል ብዙ ገንዘብ መጠየቁን ተከትሎ ነውም ተብሏል። ይሁን እንጂ ዳርዊን ኑኔዥ በዚህ ክረምት በተጫዋቾች የዝውውር መስኮት ሊቨርፑል አሌክዛንደር አይዛክን አሊያም ሁጎ ኤኪቲኬን ለማስፈረም ከፍተኛ ፍላጎትና ገንዘብ ለማውጣት ማለሙን ተከትሎ ኑኔዥ ክለቡን ይለቃል ተብሎም ይጠበቃል። ኑኔዥን ለማስፈረም ከሳውዲ አረቢያ ሊግ የሚሳተፉ ክለቦችና ሌሎች የአውሮፓ ክለቦች ፍላጎት ማሳየታቸውን ዘ አትሌቲክ ያወጣው መረጃም አመላክቷል። ከሊቨርፑል ቤት ዜና ሳንወጣ የስፔኑ ኃያል ክለብ ሪያል ማድሪድ ለኢብራሂማ ኮናቴ ዝውውር ከ20 እስከ 25 ሚሊዮን ዩሮ ለመክፈል ፈቃደኛ መሆናቸውን ገልጸዋል። በቀጣይ ዓመት ኮንትራቱ እንደሚጠናቀቅ የተገለጸው ተከላካዩ ወደ ሎስ ብላንኮቹ የመሄድ ከፍተኛ ፍላጎት እንዳለው ሲነገር ሊቨርፑል ለተጫዋቹ ዝውውር 50 ሚሊዮን ዩሮ ይፈልጋልም ተብሏል። ሪያል ማድሪድ ካቀረበው የዝውውር ሂሳብ ውጪ ምንም ያለው ነገር የለም። የሊቨርፑል 50 ሚሊዮን ዩሮ መጠየቁ በተጫዋቹ ዝውውር ላይ እንቅፋት እንዳይሆንም ተሰግቷል። ሊድስ ዩናይትድ ሎንግስታፍን ለማስፈረም ተስማማም። አዲስ ከሻምፒዮንሺፕ ወደ ፕሪምየር ሊግ ማደጉን ያረጋገጠው ሊድስ ዩናይትድ ሺያን ሎንግስታፍን ከኒውካስል ዩናይትድ ለማስፈረም ከስምምነት መድረሳቸውም ተገልጿል። ሊድስ ዩናይትድ ለ27 ዓመቱ አማካይ ሺያን ሎንግስታፍ 10 ሚሊዮን ፓውንድ እና ተጨማሪ 2 ሚሊዮን ክፍያ ማቅረባቸውም አይዘነጋም። ሊድስ ዩናይትድ በኒውካስል ዩናይትድ የአንድ ዓመት ኮንትራት ያለውን ይህንን ተጫዋች ለማስፈረም በግል ከስምምነት መድረሳቸውም ተነግሯል። የምዕራብ ለንደኑ ክለብ ቼልሲ ለተጫዋቾቹ ጉርሻ ሊሰጥ እንደሆነም ተገለጸም። በአሜሪካ በተካሄደው የ2025 የክለቦች ዓለም ዋንጫ ውድድር አሸናፊ የሆነው የለንደኑ ክለብ ቼልሲ ለተጫዋቾቹ ጉርሻ ለመስጠት ማቀዱም ተገልጿል። ከክለቦች ዓለም ዋንጫ ውድድር 84.5 ሚሊዮን ፓውንድ ገቢ ያገኙት ቼልሲዎች ለተጫዋቾቹ ለእያንዳንዳቸው 350 ሺህ ፓውንድ የማበረታቻ ጉርሻ ለመስጠት ማሰቡም ተገልጿል። ቼልሲ በክለቦች ዓለም ዋንጫ ውድድር አዲሱን ፈራሚ ጆዋ ፔድሮንና ኖኒ ማዱኬን ጨምሮ 29 ተጫዋቾች ታዲያ በውድድሩ አምስት ጨዋታዎችን አድርጎ በፍጻሜው ያልተካፈለው ኖኒ ማዱዌኬ የቦነስ ክፍያው አካል ስለመሆኑ የታወቀ ነገር የለም። በ2025ቱ የክለቦች ዓለም ዋንጫ አሜሪካ ላይ እጅግ አስደናቂ በሆነ ሁኔታ ፓሪስ ሳን ዠርመን ያሸነፉት ቼልሲዎች አሁን ደግሞ ለተጫዋቾቻቸው ጉርሻ መስጠታቸው ተጫዋቾቹ በቀጣይ ጠንክረው እንዲሰሩ ሊያደርጋቸው እንደሚችልም ተገልጿል።